ሁሉን አቀፍ አገልግሎት በመስጠት ህብረተሰቡን ተጠቃሚ ማድረግ እንደሚገባ ተገለጸ። በከላላ ከተማ አስተዳደር በተካሄደው የድህረ ጉባኤ የህዝብ ኮንፈረንስ ላይ እንደተገለጸው ህዝቡን አሳታፊና ተጠቃሚ የሚያደርጉ ተግባራትን በማከናወን፣ የህዝብ ጥያቄዎችን በመመለስ፣ ልማትን በማፋጠንና ሁሉን አቀፍ ተግባራትን በመፈጸም ህብረተሰቡን ተጠቃሚ ማድረግ ይገባል ተብሏል። ከመልካም አስተዳደር አኳያ የተፈቱ፣ ያልተፈቱና ቀጣይ መፈታት ያለባቸው ጉዳዮች እንዲሁም የብልጽግና ፓርቲ የጉባኤ ውሳኔዎችና የቀጣይ አቅጣጫዎች በከላላ ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት ኃላፊ በአቶ ሰይድ ሲራጅና በከላላ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ በአቶ መሐመድ ጋሻው ቀርበው ውይይት ተደርጎባቸዋል። ውይይቱን የመሩት የደቡብ ወሎ ዞን የወጣት ሊግ ምክትል መምሪያ ኃላፊ አቶ መስፍን የሱፍ ብልጽግና አቃፊና ህብረ ብሔራዊ ፓርቲ በመሆኑ ሁሉንም የህብረተሰብ ክፍል ተጠቃሚ ለማድረግ እየሰራ ይገኛል ብለዋል። የሀርቡ ከተማ አስተዳደር ከንቲባ አቶ ያሲን አህመድ በበኩላቸው መንግስት በርካታ ሀገራዊ እድገት የሚያመጡ ልማቶችን እያከናወኑ መሆኑን ገልጸው በቀጣይም ብልሹ አሰራሮችን በማስቀረት ህብረተሰቡን ተጠቃሚ የሚያደርጉ ተግባራትን ለማከናወን ዝግጁ ነው ብለዋል። በወረዳና በከተማ አስተዳደሩ ደረጃ ስራ አጥነት፣ የመንገድ ችግር፣ የዋጋ ንረት፣ ህገወጥ የመሬት ወረራና ተኩስ፣ ሌብነትና ዘረፋ እንዲሁም ብልሹ አሰራሮች እየጨመሩና እየተስፋፉ የመጡ ሲሆን በሀገር ደረጃ ደግሞ ብሔር ተኮር ግድያና መፈናቀል፣ የማዳበሪያ አቅርቦትና እጥረት፣ የዋጋ መጨመርን በየደረጃው ያለ አመራር በአስቸኳይ እንዲፈታቸው የኮንፈረንሱ ተሳታፊዎች ገልጸዋል።
አመሰግናለሁ። ሳኒ ሁሴን እባላለሁ። ከ01 ከላላ ነው የመጣሁት። እኔ ማንሳት የምፈልገው በመጀመሪያ ብልጽግናን እናመሰግናለን። ከነ ችግሩም ቢሆን እርምጃዎቹ ባይፈጥኑም ለውጦች አሉ። ይህን ያህል ህዝብ በነፃነት ተሰብስቦ ሀሳብ መግለጽ በራሱ አንድ ለውጥ ስለሆነ ማለት ነው። ግን እንደ ወረዳችን ወይም እንደ ከተማ አስተዳደራችን አንዳንድ ችግሮች አሉ። ከተማ አስተዳደሩ በፍጥነት እየተራመደ አይደለም። ችግሮችን ቶሎ እየቀረፈ አይደለም፣ እያዘገመ ነው። ይህንም ስንል ለምሳሌ ያክል የጸጥታ መዋቅራችንም ጋር ትንሽ ችግር አለ። ቶሎ በቃ በፍጥነት አይሄድም። ነገሮች ህገወጥ ቤት ሲገነባ፣ ስርቆት ሲካሄድ፣ ዘረፋ ሲካሄድ፣ የሰው መግደል፣ ሌብነት፣ ሙስና ሁሉም ወንጀሎች ናቸው። ወንጀል ማን ነው የሚያስቆመው? የጸጥታ አባሉ ነው የሚያስቆመው። የጸጥታ አባሉ እንዴት ነው የሚያስቆመው? ከህዝብ ጋር በመተባበር ነው ማስቆም የሚችለው። ከህዝቦች ለሚመጡ ጥቆማዎች በቂ ሽፋን አይሰጥም የጸጥታ መዋቅሩ። እንደውም አንዳንዴ ጠቋሚዎችን የማጋለጥ፣ ወንጀል ሲሰሩ ወንጀል የሰራውን ሰው ራስህን አሽሽ፣ ራስህን ዳርግ የሚል ሽፋን ሁሉ ነበር። ይሄ እየተቀረፈ አይደለም ከሞላ ጎደል። ከዛ በተጨማሪ በወረዳችን ደግሞ አንድ በጣም እያዘገመ ያለና እንደሌለ የሚቆጠር የመንግስት ኮሚኒኬሽን ነው፣ እየሰራ አይደለም። እሱም ከዞን ወይም ከክልል በአመት ወይም አንዴ ሲመጡ ካሜራ ይዞ ይወጣል። ግን ሰዎች እዚህ እየተቸገሩ፣ ብዙ ሰዎች እየተበደሉ፣ ጎርፍ እየገባባቸው፣ የተለያየ ችግር እየገጠማቸው፣ የተለያየ መሰረተ ልማት ጉድለት እየተፈጸመባቸው ያንን አውጥቶ ማቅረብ ሲገባው አያቀርብም። ወይም በሰዓቱ ቀርቦ ለህዝቡ እንኳ ያን ወይም ለሚመለከተው አካል የመላክ፣ የመቀረጽ፣ የማስተላለፍ ችግር አለ። ሚዲያ እኛ በወረዳ ደረጃ መንግስት ኮሚኒኬሽን ነው ያለን፣ በዞን አለ፣ በክልል አለ፣ በፌዴራል ደረጃ አለ። ይሄ እየተናበበ አይደለም። የፌዴራል ብልጽግና ትልቁ እኔ እንደ ግሌ ብዬ የማስበው ሚዲያውም ላይ አልሰራም። እዛው አዲስ አበባ የተለያዩ ነገሮችን ለምሳሌ አዲስ አበባ አንድ ሰው የሆነ በደል ቢኖረውና ወይም ጥቆማ ቢያደርግ ከላላም ያለው ሰው እኩል አይነት በደል ኖሯቸው ጥቆማ ቢያደርጉ ቀድሞ የሚተላለፈው የአዲስ አበባው ነው። ለምን? ህገ መንግስቱ ግን ለሁሉም ህብረተሰቦች እኩል መብት ነው የሰጠው። አዲስ አበባ ያለው ቀድሞ መተላለፍ የከላላው መዘግየት ለምን ያስፈልጋል? ሚዲያዎች ወርደው መስራት አለባቸው። ከዞን፣ ከክልል፣ ከወረዳ ድረስ መናበብ አለባቸው። እያንዳንዱ ሚዲያዎች ሁሉም ብሮድካስት የእኛም እኮ ናቸው። አዲስ አበባ ላይ ብቻ አንድነት ፓርክ፣ መስቀል አደባባይ ምናምን ምናምን እያለ እንትን የሚለው ብዙ ሰዎች ብዙ አይነት ችግር እየደረሰባቸው፣ ብዙ አይነት እንግልት፣ ብዙ አይነት ችግር እኛ እየደረሰብን ለምን አይተላለፍም? ለምን አይናበቡም? ይሄ ምን ሆነው ነው? ወረዳው እኮ የኢትዮጵያ አንዱ አካል እኮ ነው። ወረዳዎች ተጠራቅመው ነው ኢትዮጵያን የሚፈጥሩት። ስለዚህ ብልጽግና በሚዲያ በኩል እንትን address ኡን ማስፋት አለበት። እስከ ቀበሌ እስከ የትኛውም ቦታ መግባት አለበት። ይህን እየገባ አይደለም እና ብልጽግና አሁን ባዋቀራቸው አመራሮቹ አካሄዱ በጣም ደስተኛ ነን። ይበርቱልን። የምንወዳቸው ሰዎች ናቸው። ታማኒነት ያላቸው ናቸው። እናከብራቸዋለን፣ እናግዛቸዋለን። ያሉትን ችግሮች ግን የማድበስበሱን ነገር አብረን ልንፈታው ይገባል። ይበርቱ ባይ ነኝ። ጨርሻለሁ። አመሰግናለሁ።
ሀገራዊ እንትን ልነሳና ምንድነው የተቀመጠው ውሳኔ ህዝቡን ይዳስሳል፣ ተገቢ ነው፣ ያወያየናል ብዬ አስቀምጣለሁ። ዞሮ ዞሮ እኔ አንድ ነገር ማስቀመጥ እፈልጋለሁ። ሁላችንም አማራ ነው፣ ሲጎዳ የኖረው አማራ ነው። ስለዚህ ብልጽግና በመረጥነው ማግስት የአማራ ክልል ህዝብ ምን እንደሆነ አሁን ለዚህ መንገድ ብዙ እንትን ስለማይል እኔ አንድ ነገር ላንሳና አማራ ክልል ለምሳሌ ጦርነት ገና ከመጀመሪያው ሲነሳ መንግስት የለም ነበር የሚል ነገር ጥያቄ አለ። ምክንያቱም መሀል ሀገር ገብቶ ከላላ ገብቶ ሰሜን ሸዋ ሲደርስ ነው መንግስት የተነሳው ብዬ አስባለሁ። ስለዚህ ብልጽግና አሁን በፊት አሁን ህወሓትን እኮ ኢህአዴግን እየወቀስን ያለ ነው ጎበዝ፣ በደንብ እንነጋገርበት። እየወቀስን ካለን አሁንስ አማራ ዕጣ ፈንታው ምንድን ነው? እኔ አሁን እዚህ እንትኑ ላይ ፓርቲው ያስቀመጠው ላይ እርግጥ በብሔር ደረጃ አካታች ወንድማማችነት፣ አብሮነት የሚለው ነገር እዛ ላይ ማለት ተጽዕኖ ሆኖበት ካልሆነ በስተቀር አማራ ክልል ተጎድቷል፣ አፋር ክልል ተጎድቷል። እዚህ ሰነድ ላይ ፓርቲው ለተጎዱ አካሎች ብሎ ያስቀመጠው ሀሳብ አለ ወይስ የለም የሚል ነገር አለ። በአሁኑ ሰዓትስ አማራ ለምን ተላላ የምንሆነው? ለምሳሌ ህወሓት እኮ አቅፈን አዝለን አስገብተን ነው 27 ዓመት በእኛ ላይ ሀብቱን አካብቶ ሀገሩን ያሳደገውና እኔ በአጋጣሚ ትግራይ ክልልን በደንብ አውቀዋለሁ። አንድ ዓመት እዚያ ኖሬያለሁና ስለዚህ አሁን ምን እየተሰራ ነው ያለው? አሁን ወንድሜን የጠቀሰው ደገመ እንዳትሉኝ ሀሳቡን አጠናክረዋለሁኝ። ህወሓት ከአማራ ክልል ለቆ ከወጣ በኋላ ያሰለጠነ ነው። ሁለተኛ ደግሞ እንዴት አምነን የነሱን ስደተኛ እንቀበላለን? መንግስት በደንብ ተኝቷል፣ በተለይ አማራ ክልል ተኝቷል ሀሳብ አለ። ስለዚህ በዚህ መልኩ ይሄ ቢቃኝ እና ይሄ ሀሳብ ወደ ቢሄድ የሚል ነገር አለ። ሌላው ኑሮ ውድነቱን ቅድም ተነስቷል፣ እሱን አላነሳውም። ለምሳሌ አሁን እኛ ያለነው በብልጽግና ማለት ብልጽግና ማግስት ከለውጥ ወዲህ ህገ መንግስቱ አልተሻሻለም። አሁን እኮ ያለነው ብልጽግና ፓርቲ መንግስቱን ከመሰረተ በኋላ እየሄደበት ያለው ያው የኢህአዴግ የህወሓት ህገ መንግስት አይደለም ወይ? እዚህ ህገ መንግስት ላይ ምን ታስቧል የሚል ነገር አለ። ሌላው ፖለቲካ አግላሊነት ቅድም አንተ አጠቃላይ የሰጠው እንትን ላይ እሱ ላይ አንድ ነገር ላንሳ። ለምሳሌ ፖለቲካ አግላይነት በወታደራዊ ዙር ስልጠና ስናይ እንግዲህ ዓለም አንድ መንደር ናት፣ ትክክል ነው። ዛሬ ፌስቡክ ይጠቀማል ሰው፣ ኢንተርኔት ይጠቀማል፣ ቴሌቪዥን ያል። ስለዚህ በወታደራዊ አሰላለፍ ስንመለከት አሁን አማራ ክልል ስንት ዙር ነው ያሰለጠነው? ኦሮሞ ስንት ዙር ነው ያሰለጠነው? ለአማራ ጥያቄ ነው ብዬ አስባለሁና እዚህ ላይ መንግስት ምንድን ነው እንደ አማራ ክልል አመራሮች ውስጥ ምን እየተቸን ያለ ነው? አሁን ህወሓትን ብቻ መኮንን ሳይሆን አሁን ያለው ህወሓትስ 27 ዓመት በስራችን ገብቶ ውስጣችን ተጸንሶ ነው የተወለደው ለኛ። በብልጽግና ፓርቲስ አሁን ባለው በኦሮሞ መንግስት አካባቢ ያለው የሚሰነዘሩ ሀሳቦች እንደ አማራ ክልል መንግስት ምን እያያቸው ናቸው የሚል ነገር አለኝ። በእነዚህ ላይ ማብራሪያ ቢሰጥ። ሌላው ከተማ አስተዳደራችን ያቀረበው አንድ ሀሳቦች አሉ፣ ትክክል አውጥቷቸዋል። ከተማ አስተዳደሩ ከተመሰረተ ጀምሮ የጀመራቸው ጅምሮች አሉ፣ ግን አንድ ሰፊ ነገር ይጠይቃል። እንግዲህ ኢንቨስትመንትም ስናይ ከተማን በማስፋት ስንመለከት አብዛኛውን ከላላ አብዛኛውን ቀበሌ ያቋቋምነው አሁን በአርሶ አደር መሬት የተያዘ ከተማ ነው፣ ክልል ነው። ስለዚህ እዛ ላይ ብዙ ነገር ይጠይቃል። ህዝቡ ጋር መወያየት ይላል። እሺ፣ አመሰግናለሁ። እዛ ላይ ግን በዛ ላይ ሲካተት የውሃ ጥያቄ፣ የመንገድ ችግሮች፣ የቤተ እምነቶች መቃብር፣ ቤተ ክርስቲያን፣ መስጊድ እነሱ ጋር አልተነሱምና ትኩረት ይደረግባቸው ነው። አመሰግናለሁ።
በሀገር ደረጃ የብልጽግና ፓርቲ ማዕከላዊ ኮሚቴ ያዘጋጀውን ሰነድ በአግባቡ በሁለቱም አካሎች ቀርቦ ግልጽነት ያለው ሀሳብ ቀርቧል። እንደ ችግር ያለ የምንይዘው ነገር ከሰነዱ ምንድን ነው? የሀገራችን የሰላምና የደህንነት ሁኔታ እንዴት እየታየ ነው?
የተማረ ሰው ዲፕሎማ፣ ዲግሪ፣ ማስተር ድረስ እየተማረ ዝም ብሎ እየተጉላላ ነው ያለው እና የስራ አጥን ቁጥር ለመቀነስ እንደ ሀገር እንደ ወረዳ ምን የታሰበ ነገር አለ? ይሄ ቢብራራ ነው። ሌላው አሁን በከፍተኛ ደረጃ ሀገራችንን እየበደላት ያለው የአገልግሎት አሰጣጥ ጉዳይ ነው። አገልግሎት አሰጣጥ ሁሉም ሴክተሮች ማለት ይቻላል በዚህ በለውጥ ጊዜ እያንዳንዱ ሴክተር አገልግሎት አሰጣጡ ያማረ ነው ወይ? አብዛኛው ሰራተኛ እንበል በመጥፎ ቦታዎች አሽሽና ጫት እየቃመ ህዝቡ አገልግሎት በሚያገኝበት ሰዓት ላይ ቁጭ ብሎ አይደለም ወይ የሚታየው? ስለዚህ የወረዳችን አመራር የሀገራችን አመራር ይህን ችግር ለመቅረፍ ምን እያሰበ ነው?
እንፈልጋለን። ወደ ተነሳሱ ጥያቄዎች መረጥ አድርጌ በጣም አጠር ያለ ጊዜ ወስጄ የምናገረው ከኑሮ ውድነት አንጻር በጣም ብዙ ወንድሞች ብለውታል። ኑሮ ውድነት እጅግ በጣም ሀገራችን እየፈተነ ያለ እንድትጠብቁት፣ አሁንም ከዚህ የበለጠ ችግር ሊያጋጥመን ይችላል። ብልጽግና የገመገመው በዚህ ልክ ነው። ከዚህ የበለጠ የኑሮ ውድነት ሊያጋጥመን ይችላል። አሁንም ብልጽግና እፈታለሁ ብሎ ቃል አይገባም። እዚህ መድረክ ላይ ሀገራዊ ጉዳዮችን በፍጥነት እፈታለሁ። ሀገራዊ ችግሮች ለምሳሌ መከዘን ካለ፣ ያለአግባብ የዋጋ ጭማሪ ካለ፣ ነገር ግን ዓለም አቀፋዊ ጉዳዮች ከቀዝቃዛው ጦርነት ማግስት እጅግ በጣም የተለየ ጦርነት አሁን ላይ እየመጣ ነው። ምናልባት ወደ ሚሳኤል ወደ ተለያዩ ከባባድ ጦርነቶች ከተገባ አይደለም አሁን እኛ የዘይትን የነዳጅና የመሳሰሉትን ችግሮች መፍታት አንችልም። በቃ የኢትዮጵያ መንግስት አይችልም። ከሱ ውጭ የሆነ ለምሳሌ የሳውዲ የታሰሩ ወጣቶች ልጆቻችን አሉ አይደል? ከሱ ውጭ የሆነ ጉዳይ ስለሆነ ነው ያልፈታው። ብልጽግና ሰው ተኮር ነው። አይደለም ለሰው ለእንስሳት የሚያስብ፣ ወፎች በመኖራቸው ምክንያት ለሀገራችን ይጠቅማሉ ብሎ የሚያስብ፣ ቤተ መንግስት ውስጥ ለወፍ ቤት ተበጅቶ ለአንበሳ ለቀበሮ ቤት ተበጅቶ ከረንሲ ያመጡ ነው። እንኳን አይደለም ለሰው ማለት ነው። ስለዚህ የኑሮ ውድነት በዚህ ልክ ዛሬ ላይ ፍንትው አድርገን ችግሩን እንቀርፋለን ብለን ቃል አንገባም። ተልእኮም ይዘን አልመጣንም። ከዚህ የበለጠ ችግሮች ሊኖሩ ይችላሉ። ይህንን ህዝባችን ግን የብልጽግና ችግር አለመሆኑን እንዲረዳው እንፈልጋለን ነው። ብልጽግና መፍታት ያለበት ሀገራዊ ውስጡ ያለውን ጉያ ውስጥ ኢትዮጵያ ምድር ውስጥ ያለውን ብቻና ብቻ ነው። ነዳጅ አናመርትም፣ ስኳር አናመርትም፣ ዘይት አናመርትም። የተወሰኑት ነበሩ ቆመዋል። ጥሬ ዕቃቸው የሚመጣው በአብዛኛው ከውጭ ነው። ቆርቆሮ ጥሬ ዕቃቸው የሚመጣው ከውጭ ነው። ቢስማር ጥሬ ዕቃቸው የሚመጣው ከውጭ ነው። ዓለም አቀፋዊ የዲፕሎማሲ ቅድም ወንድሜ ብሎታል። HR 6600 እጅግ በጣም አደገኛ የሆነ ውሳኔ ሊወሰን ነው። ያ ማለት እያንዳንዳችን ቁመን መሄድ ሁሉ እስከሚያቅተን ድረስ ሊያደርሰን ይችላል። HR 6600 የፈጠረውን ብልጽግና አይደለም፣ መፍትሄ የሚሰጠውን ብልጽግና አይደለም። አጠቃላይ የኢትዮጵያ ሕዝብ በጋራ በሳይበሩ በጸሎትም ማገዝ አለብን ነው። የውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ሰሞኑን መግለጫ ሰጥተዋል። እንተጋገዝ ብለዋል በዚህ ጉዳይ። ያ ማለት አሜሪካ የሚኖሩ ውጭ የሚኖሩ ማንኛውም ኢትዮጵያዊ ሰው ወደ ሀገር ውስጥ ዶላር መላክ አይችልም። ለወንድሙ እንኳን ለልጁ እንኳን መላክ አይችልም ማለት ነው። ስለዚህ እንዲህ አይነት ነገሮች ስላሉ የኑሮ ውድነትን ያባብሰዋል። ያልሆነ ቃል ገብተን ግን ብልጽግና ያልፈጠረው መሆኑን ህዝባችን እንድትረዱት እንፈልጋለን። አካባቢያዊ ሀገራዊ ችግሮችን ግን ከኛ መፍታት ይጠበቃል። የሚከዝን ካለ እባካችሁ ፈጣሪያችሁን ፈርታችሁ፣ ነጋዴ ካላችሁ እባካችሁ ፈጣሪውን ፈርታችሁ ተመጣጣኝ የሆነ ትርፍ በማትረፍ ህዝባችሁን ተደራሽ አድርጉ ነው። ከዛ በበለጠ ደግሞ ይሄ ያልገባው ሰው ካለ መንግስት አለ፣ መንግስት እርምጃ መውሰድ አለበት የሚለውን ነገር መያዝ አለብን። ሁለተኛ ኢህአዴግ ቁጥር 2 ብልጽግና ነው የሚለው ነገር ያው ቅድም ወንድሞችም ተናግረውታል። ለውጥ እንዴት እንደምትረዱት አይገባንም። ይህም ብሎ መናገር ለውጥ ነው። By the way በባለፈው ስርዓት እንደዚህ አይነት ንግግሮችን መናገር ማታ ተኝቶ ማደር አይገኝም። እጅግ በጣም ድሎች አሉ። ብልጽግና ያመጣቸው ድሎች በ27 ዓመት ውስጥ ጊዜ ለመቆጠብ ነው እንጂ ያልተሰሩ ድሎች በዚህ በ3-4 ዓመት ተሰርተዋል። ይህንን ዓለም መስክሯል። ዓለም የዞረብን ምክንያት አንዱ ይሄ ነው። ግብጽ ለምንድን ነው ከ4 ዓመት በፊት በግድቡ ዙሪያ ሱዳን በግድቡ ዙሪያ ያልተቃወመችው ለምንድን ነው? ለምንድን ነው ያልተቃወመችው? ሚስጥሩ ገብቷችኋል እንዴ? ኢህአዴግ እኮ ሲሰራ የነበረው ግድብ ዘለቄታነት በሌለው መንገድ ነበር ሲሰራ የነበረው። ነገር ግን ብልጽግና አዲስ ተወልዶ የ mechanical part ኡ ሙሉ በሙሉ ወደ መቀየር ሲመጣ ዘለቄታዊ መፍትሄ ስለሆነ ለሀገራችን immediately ተቃውሞ መጣ። ዓለም ለምንድን ነው አሜሪካ ለምንድን ነው የዞረችብን? ይህች ሀገር እኮ ሀያላን ሀገር እንደሆነች ገምታ እኮ ነው። ሀያላን ሀገር እንደምትሆን ተገምቶ እኮ ነው። አካሄዱ ብልጽግና እየሄደበት ያለው አካሄድ ሀገሪቱን በአጭር ጊዜ ውስጥ እንደሚቀይር ስለሚያውቁ ነው አሜሪካ የዞረችብን። እና ታዲያ ምን እኛ በሴት አንገናኝ፣ በድንበር አንገናኝ። አሜሪካ ጋር በምን እንገናኛለን? እንገናኛለን? በዚህ ልክ ነው። ስለዚህ ከጀርባ እንዲህ አይነት ነገሮች በሙሉ የመጡት ሀገራችን ኢትዮጵያ ቅድም መስፍኔ እንዳለው ዩናይትድ አረብ ኤሚሬትስ እንደሚባለው ሁሉ ዩናይትድ ኢትዮጵያ የምትባል ሀገር ጠንካራ ሀገር እንደምትፈጠር ስለሚገምቱ ነው። እኛ ግን አርሶ አደር ነን፣ ስላልተማርን አንገምትም። ዛሬ 10 ዓመት ኢትዮጵያ በዚህ አይነት ሁኔታ እንዴት ደርሳለች የሚለውን አንገምትም። እፊታችን ብቻ ነው። እይታችንን ሳይሆን ራዕያችንን ማሰብ አለብን። እይታችን ፊት ለፊት የሚፈጠረው ነው፣ ራዕያችን ወደፊት ነው። ስለዚህ ከዛ አንጻር ኢህአዴግና ብልጽግና እጅግ በጣም ሰፊ ልዩነቶች አሉት የሚለውን ነገር ሁላችሁም እንድትያዙ ነው። ሶስተኛው ጁንታው ለምን ሰሜን ሸዋ ሲደርስ መንግስት አልነበረም ወይ? አዎ ትክክል ነው ያነሳቸው፣ የኛም ጥያቄ ነው። ምክንያቶች ግን ብዙ ናቸው። አንደኛው ምክንያት ልንገራቸው። ከመቀሌ መከላከያው ሲወጣ አርሶ አደሩ እንዲያርስ ነው አይደል? የፖለቲካ እንትኑ ነው አይደል የተባለው? አይደለም። አመድ አድርገነዋል፣ ዱቄት አድርገነዋል፣ በኗል። ይሄ ፖለቲካ ነው። እንዲህ አይነት በፕሮፓጋንዳ የፕሮፓጋንዳ ፖለቲካ የስነ ልቦና ፕሮፓጋንዳ እስካልሰራን ድረስ ሀገር እንደ ሀገር አትቀጥልም። ለጊዜው ማለት ነው። ለጊዜው otherwise ተሸንፈናል፣ ኃይል አላቸው ካልንማ በስነ ልቦና እዛ አካባቢ ያለውን ሙሉ በሙሉ ድምጣጡን ነው የምናጠፋው። ይህን ፕሮፓጋንዳ እየተጠቀም መከላከያና ኃይላችን ማጠናከር አለብን ብለን ስለምናስብ በዛ ልክ ነው።
ቁልፉ ጉዳይ እኛ ከመጣንበት ዓላማ ጋር ተመሳሳይ ነው ማለት ነው። አሁን ብልጽግና የህዝቡን ችግር አውቆታል ማለት ነው። ፓርቲው የገመገመው አቅጣጫ ያስቀመጠበት ታች ላይ በየደረጃው ያለው የማህበረሰብ ክፍል ሲወያይ የሚያነሳቸው ጥያቄዎች ተመሳሳይ ናቸው ማለት ነው። ስለዚህ ብልጽግና አሁንም ህዝብ ውስጥ ያለ ነው ማለት ነው። ህዝብ ውስጥ ህዝብ የወለደው ፓርቲ ነው ማለት ነው። ጉባኤው እንደ ብልጽግና አይነት ፓርቲ በዚች ሀገር ውስጥ ተመስርቶ አያውቅም። እንደ ብልጽግና አይነት ፓርቲ በኢትዮጵያ ታሪክ ተመስርቶ አያውቅም። ዓለም አቀፉ ማህበረሰብም የብልጽግና አይነት ፓርቲ እንዲመሰረት አይፈልግም። በተለይ ኢትዮጵያ ውስጥ ማለት ነው። በጎጥ የተደራጁ፣ በብሔር የተደራጁ፣ በሃይማኖት የተደራጁ የራሳቸውን አጀንዳ ብቻ ይዘው የሚንቀሳቀሱ እንጂ እንደ ሀገር ቁጭ ብለው ተግባብተው ሊመክሩ የማይችሉ ፓርቲዎች እንዲመሰረቱ ነው የሚፈልገው በኢትዮጵያ ውስጥ። እኛ ሀገር ውስጥ ከ134 ያላነሱ የብሔርና የሃይማኖት ፓርቲዎች ተፈጥረው ነበር። ሁሉም የየራሱን አጀንዳ ነው። ሁሉም የራሱን ቁራሽ ይዞ ለመሄድ ነበር የተደራጀው። እና ብልጽግና ፓርቲ ከተመሰረተ በኋላ ህዝብ ከወለደው በኋላ ታሪካዊ ጉባኤውን አካሂዷል።